እንደምን ከረማችሁ? እንኳን ለአዲሱ የጣዖት መንግስት አበቃችሁ። ጣዖት አይደለም፣ ራሳቸው ጣዖት ናቸው። መንግስትም አይደለም፣ የውሸት ነው፣ ድስኩር ነው። ሾልኮ የገባውን ሌባና ሌባውን እናያለን። ዶክተር አንጋሳ ኢብራሂም የተናገሩትንም በፓርላማ ውስጥ ደግሞ ሰፋሪዎችን ያንጫጫውን በተለይ 360 360 ያሉትን አዲስ አበቤዎችን እሳት ጎርሶ እሳት ነፍሶ petition አዘጋጅተን የሐረር ህዝብ የኦሮሞ ህዝብ ፈርሞ ከፓርላማ እንዲያስወጣው እናረጋለን ብሎ አሁን petition ማሰባሰብ ማፈራረም ጀምሯል። በቅሎ በጠሰች ብሎ ይላሉ ሰፋሪዎቹ። በራሷ አሳጠረች፣ ሌላ የሚታሰርበት ምንም ነገር የለም አሉ። ግን አንድ ነገር አለ። የትግሬ ልጆች እዚህ ውስጥ እንዳላችሁ እርግጠኛ ነኝ። የአማራ ልጆችም እንዳላችሁ እርግጠኛ ነኝ። ምንም እንኳን ቋንቋው አማርኛ ቢከብዳችሁ የብሔር ብሔረሰቦች በመጠኑም ቢሆን አማርኛን እንደምትሰሙ ተስፋ አደርጋለሁ። ይህ ጦርነት ኢትዮጵያ ውስጥ ያለው ጦርነት አሁን መነሻው ምንድን ነው? የጦርነቱ አንኳሩ ዋነኛው የጦርነቱ መነሻ ምንድን ነው? አንዳንዶቻችሁ ምናልባት የስልጣን ሊመስላችሁ ይችላል። አይደለም። መቼም የሃይማኖት ጦርነት አይደለም። የኢኮኖሚ ጦርነት አይደለም። ስም የመሰየም አይደለም። የዲሞክራሲ ጦርነት አይደለም። ትላንትናም ነበረ ይሄ ጦርነት፣ ዛሬም መነሻው ምንድን ነው? ይሄ ጭንቅላት የሌለው ምናልባት ደደቡ የሰሜን እዝ ስለተመታ የደቡብ እዝ ጸሎት ስላልገባ የዛ የዛ ምናምን ልትል ይችላል። ጦርነቱ ራሱ የጦርነቱ መነሻና ማለቂያው ራሱ የማንነት ጦርነት ነው። በማንነትና ማንነት በሌላቸው በዲቃሎች መካከል የሚደረግ ጦርነት ነው። በትግሬ፣ በኦሮሞ፣ በማንነት ያለው society ና ማንነት በሌለው ማንነት እንዲኖረው በማይፈልግ ዲቃሎችና ማንነት ባላቸው ህብረተሰብ ክፍል ኢትዮጵያ ውስጥ ብሔር ክፍል ያለ ነው። ይሄ ጦርነት ይሄ ነው መነሻው። ሀብት ላይ አልተጣላንም። እስላም ክርስቲያን ጎን ለጎን ይኖራል። የዛሬው ምናልባት ኦርቶዶክስን አያርገኝ እንጂ በሐሰት ምስክርነት የሚሰጡት የሃይማኖት ችግር የለብንም። የኢኮኖሚ እስካሁን ተካፍለን ነው የምንበላው። ግን ምንድን ነው የተፈጠረው? አሃዲስትንን በውሃ ስም ጥሩን፣ በማሊሞ ተራራ ጥሩን፣ በየካ ተራራ ሰይሙን፣ ምኒልክ ባመጣው ዛፍ ጥሩን፣ ብቻ በሰው ልጅ ማንነት አትጥሩን የሚሉት በዲቃሎችና በኦሮሞዎች መካከል፣ በትግሬዎች መካከል፣ በሲዳማዎች መካከል፣ በሶማሌዎች መካከል የሚደረግ ነው። ዛሬ ይህን ጦርነት የሚመራው ማን ነው? ምክንያቱም ፓርላማ ውስጥ አሁን አንጋሳ የሚባለው ግለሰብ ለዛውም የአብዮት ካሳይ ደጋፊ ሆኖ ነው። አሁን ትላንትና በሰራው ፕሮፓጋንዳ ዛሬ ዓለም እየተንጫጫ ነው። ትክክለኛው ጎራ ጦርነቱ ለምን እንደተነሳ ምክንያቱም ትግራይ እኮ ከመንግስቱ ኃይለማርያም ጀምሮ የጠመኔ መግዣ የላትም፣ ቾክ የጠመኔ መግዣ የላትም፣ ድሃ ክልል ነው እያሉ ነበር አይደል? ምን ሊሰራ ጦር ትመዝና ታዲያ ኢኮኖሚ ታወድማለህ? ወርቅ የለ አዜብ ነው ወርቅ አለ ያለችው። ለምን አተዋቸውም እነዛን? No, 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 no። ችግሩ በዚህ ጂኦግራፊ ክልል ውስጥ ካሉ ኃይለኛ ህዝቦች ናቸው፣ ትግሬዎች ናቸው። በምንም አትቀይራቸው። እነዚህ ደግሞ ለምንድን ነው አሁን TDPF የትግራይ ልጆች ወደ መሀል ሀገር እየመጡ ያሉት? ዋነኛው የዚህ አሃድስት አቀንቃኙ ዘር የሌለው የወታደር ልጅ፣ የሴተኛ አዳሪ ልጅ፣ ሳይታሰብ የተወለደ ልጅ፣ ከኮንዶም ያመለጠው ልጅ፣ አሁን የሚነገረው በሙሉ ያለው central አዲስ አበቤ ብላችሁ ጥሩኝ ብሎ አሁን ዓለምን ያንጫጫ ቦታ ላይ የተፈለፈሉ ናቸው። ወይ አባት ፍቅር ያጠው፣ ወይ እናት ፍቅር ያጡ፣ ወይ ከሁለት አንዱ በህይወት የሌሉ፣ ማንነታቸው እራሳቸውም ለመግለጽ እነዚህ ብሔር መሃል ስለሚያሸማቅቃቸው በድንጋይ ስም፣ በተራራ ስም፣ በውሃ ስም፣ በግዑዝ ስም፣ በማንኛውም ግዑዝ በሆነ ስም መጠራት የሚፈልጉ ቡድኖች ናቸው። እነዚህ ሰዎች አንገቴ ይቆረጥ ይላሉ። ለምሳሌ ኢትዮጵያን እንደ magic word ነው የወሰዱት። ኢትዮጵያዊነትን ሀገር ይቀየራል፣ ስም ይቀየራል። እንደ ሮዴሻ እንደ ዚምባብዌ ሆኗል። ሀገሮች ይቀየራሉ ስማቸው። ይሄንን ደግሞ ጅምሩ መጀመሪያ ላይ ጽንሰ ሀሳቡ ሀገር እንመሰርታለን ብሎ የተሰበሰቡ በሚኒሊክ ከ Jewish እና ከኦሮሞ ዲቃላ ነው። እነዚህ አሁን ዲቃላ መባልን አይፈልጉም፣ ያንገበግባቸዋል። ግን ምንድን ነው ወታደርን ምንን ሰብስቦ ኢትዮጵያ የሚል ሀገር መስርቻለሁ የሚል የማንነት ጥያቄ ይህንንም አስገብር ይህንንም አስገብር ከሚለው ይወጣል። So አሁን 360 ዲግሪ ለናሙና ነው። አንጋሳ የሚባለው ፓርላማ የገባው ትውልዱ ሀረር ነው። የሀረር ሰዎች ደግሞ በጣም open ናቸው። ሶማሌዎች፣ ኦጋዴኖች ምናምን ምስራቅ ይሉንታ የለም ምን የለም፣ very independent፣ መደበቅ የሚባል ነገር የለም። ከሚኒሊክ አንሱ እንግዲህ መንግስቱ ኃይለማርያም ከቡልጋ አባቱና ሸዋ ካለች እናት ኦሮሞ ከተባለችው የተደቀለ ዲቃላ ነው። አቤት ኦሮሞዎች ደግሞ እግዚኦ መሐረነ ክርስቶስ መደቀል ሲወዱ መደቀል ሲወዱ በሽታ እኮ ነው የሚያመጡብን። ኦሮሞ አትደቅል ካሁን በኋላ። የኦሮሞ ዲቃላ ነው ሁልጊዜ በቃ መከራ የሚያመጣብን። ልክ አሁን የትግራይ ሙርከኞች መከራ እንደሚያመጡት ሁሉ የኦሮሞ ዲቃላዎች ደግሞ በጣም በቃ the cause of the problem ሁልጊዜ እነሱ የሚደቅሉት ዲቃላ ነው። መንግስቱ ኃይለማርያምም ይህንኑ ነበር የሚፈጽመው። አንገት ይቆረጣል ይል ነበር። ይሄም ወሎዬ ካለችው እናቱ አብዮት ካሳይ ራሱን አብይ ብሎ ያጨበረበረው እና የተተደቀለው ደግሞ ከሻዕቢያ አባቱ ነው። ስለዚህ በሻሻ ላይ ሲያድግ ሰውየው mentally ወዴት እንደሚጠጋ አይኑን ሲከፍት አሁን ዛሬ አንገቴ ይቆረጣል፣ ጀርባዬ ይቆረጣል፣ ቆሎጤ ይቆረጣል ምናምን እያለ የሚፈተፍተው እችን ኢትዮጵያ መጠጊያው ናት። Psychologically መሸሻው ከራስ ሰውነት፣ ከኦሮሞነት፣ ከትግሬነት፣ ከሌላ ብሔርነት የሚታዋጣው እሱ እቺ ምኒልክ የሰራት ኢትዮጵያዊ ናት። ተሽሎክልኮ እዛ እስከሚደርስ ድረስ ግን ኦሮሞ ጋር መጠጋት ነበረበት። እደግመዋለሁ፣ አማርኛ ለምትሰሙት ይህንን ደግሞ ድሮ ይሄ ሰው
ብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ።
አንጋሳ ይባላል። ፓርላማ ውስጥ ነው ያለው።
ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦችም ጠላት ነው።
አዳምጡ።
ለዚህ ነው እኛ
ድሮ ነው የተናገረው። ይሄን
ሰፊው ህዝብ እንደኛ ተጨቁኗል የምንለው።
ትንሽ አዳምጡ።
ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ፣ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣ
ድሮ ነው ፓርላማ ሳይገባ በፊት።
የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ።
ትክክል። አሁን ይሄ ምንም እንከን አይወጣውም።
ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉ ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም።
ትክክል።
There are more than 100,000 combined average annual automotive diesel
ኢትዮጵያ መቀየሩ ካላቃተው ኃይለ ሥላሴ እኮ ስንት ጊዜ የ UN ምክር ቤት ላይ ቀርቦ ከአብሲኒያ ወደ ኢትዮጵያ ስሙን ለመቀየር ወትውቶ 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 አልሳካለት ብሎ በስተመጨረሻ በኃይለ ሥላሴ ጊዜ አይደለ እንዴ ስሙ የተቀየረው ወደ ኢትዮጵያ? ከእግዚአብሔር የወረደ ቃል፣ በመጽሐፍ ቅዱስ የሚነገር ቃል፣ በቅዱስ ቁርአን ውስጥ ያለች ቃል፣ በስንት ጊዜ የተነገረች ቃል እየተባለ የሚነገርና የምን
Call ended.
አልነበረች እንዴ? ኢትዮጵያን ስሟን ራሱ እኮ የሰጡት United Nation ኦች በኃይለ ሥላሴ ዘመን ከስንት ጊዜ ውጥረትና ልመና በኋላ አልነበረም?
Detail ኡን ይኸው በተደጋጋሚ ሰምታችኋል። ይህን ነገር ሁሉ ሚዲያ ላይ አለ። እኔ ለማንሳት የፈለግኩት ኤርሚያስ ለገሰ፣ ይሄ ኤርሚያስ ለገሰ የመርካቶ ልጅ ነው። መርካቶ ነው የተወለደው። የኦሮሞ ስም አለው። ከማንም በላይ ኤርሚያስ ለገሰ ዋቅጅራ ነው ምናምን ነው የሚባለው። ከማንም በላይ የሚጠላው ኦሮሞ ነው። ታሪክ አጋጣሚ ሆኖ እሱ አሜሪካ፣ አብዮት ካሳዬ ፍንፍኔ ሆነ እንጂ እነዚህ በአስተሳሰብና በአካሄድ አንድ ናቸው። ቁርጥ መንትዮች ናቸው። አብዮት ካሳዬ ከኦሮሞ በላይ የሚጠላው የለም በአሁኑ ሰዓት። ለምንድን ነው የሚጠሉት ኦሮሞዎችን? ለምንድን ነው የሚጠሉት? ምክንያቱም ኦሮሞዎች ከማንነት በላይ ልክ እንደ ትግራይ ሰዎች ናቸው። ይህም በተደጋጋሚ ብለናል። ይሄ ጦርነት እየተካሄደ ያለው ማንነት በሌላቸው ዲቃሎችና እደግመዋለሁ ማንነት ባላቸው ህብረተሰብ መካከል ነው። ዛሬ ጁንታ፣ የቀን ጅብ፣ የሌሊት ጅብ፣ የሌሊት ወፍ፣ የሌሊት ምናምን ሁሉንም አይነት የስም ነገር የሚሰየም ችግሩ እኛ ላይ የተጀመረ ነገር ነው። ይሄን ነገር ለመፍታት ኦሮሞዎቹ ይሄን ችግር ለመፍታት አባቶቻችን ቅድመ አያቶቻችን ይሄ ነገር ሳይጀመር በፊት በሚኒሊክ ኦሮሚያ ውስጥ ከመጀመሩ በፊት ምን ለማድረግ አስቦ ነበረ? ምን ነበር ያሰቡት? በቀደም ለታ ሽመልስ አብዲሳ የአሁኑ የክልሉ ፕሬዚደንት ከኦሮሞዎች ሸሽቶ፣ ምክንያቱም አሁን አንዳንድ ባለስልጣኖች ጥገኝነት እየጠየቁ ነው። ከለላ ህዝብ መሃል መቆም አይችሉም። የኦሮሞ ህዝብ መሃል አይቆ እያደር እያደር ከህዝብ እየተገለሉ እየሮጡ ይሄዳሉ። ሽመልስ አብዲሳ ድሮ ህዝብ መሃል ነበር፣ ፈረስ ይጋልባል ከህዝብ መሃል ምናምን። አሁን ልክ ወደ በቀደምም ብየዋለሁ፣ ሆቴል ነው የሚደበቀው ንግግር የሚደረገው። ኦሮሞዎች አንድ culture አላቸው። ኦሮሞዎች መቼም መሬት ይሰጥሃል፣ ገንዘብ ይሰጥሃል፣ ልጅም ይድርሃል፣ አያባርርህም። በማንነቱ ዙሪያ ግን ማንነትህን አይሰጥም፣ ማንነቱን አይሰጥህም። እንድትቀማው የማይፈልገው ነገር ቢኖር ህዝባችን አባቶቻችን ከጥንት እስካሁን ልክ እንደ ትግራይ ህዝቦች ማንነት ጥያቄ ነው። ግን ሆቴል ውስጥ ቁጭ ብሎ ሲያባብል ሰፋሪዎችን ማለት ነው፣ ከምኒልክ ጋር መጥቶ የሰፈሩ፣ መርካቶ የተደቀሉ፣ ተደቅሎ በሻሻ ያደጉ፣ በየከተሞቹ ያሉ፣ ከኮንዶም የሚያምልጡ ከምንም ያምልጡ ሰዎች ናቸው። ምርኮኞም ሲያገኙ ተማርኮም ሲመጡ የሆነ ነገር ሲመጡና ድንገትም ከሰራተኛም ሲወለዱ እነዚህ ዲቃላዎች፣ እነዚህ የዲቃላ ስብስቦች ኦሮሞ ማድረግ የሚፈልገው እንደ ራሱ አንዱ እንዲሆኑ ራሳቸው መቼም አባወራ መቼም የራሱን ማንነት መቼም አይሸጥም። ስለዚህ ምን ይላል? የመጀመሪያው ሁሉም የሚያውቀው በጣም common የሆነው ጉዲፈቻ ነው። ያሳድጋል። Economy disadvantage አለ። የወታደሮች ከተማ ናት ስትፈለፈል፣ የመጤዎች ከተማ ናት። እዛ አካባቢ ሲሰባሰብ ሰው ሲበዛ አንድ ቀን አድሮ የተወለደ ሰው offended ማድረግ አይደለም። የሰውን ልጅ ተወልደሃል እኮ ወደ ምድር መጥተሃል፣ በአምሳያኛው ተጠርተሃል። ፍንፍኔ ውስጥ የመኖር መብት የተጠበቀ ነው። ግን ይሄ ሰው መሬት የኛ ስለሆነ እኛ መሀል ስለተወለድክ ከሴተኛ አዳሪም ከተወለድክ እንደ ልጄ ያሳድግሃለሁ ጉዲፈቻ ነው።
ተማርከም ከመጣህስ ilma booji'amaa፣ እንደገና በሌላ በኩል ከመጣስ ilma barcumaa፣ በሌላ በኩል ilma mixii። ለስደተኞቹ ከሌላ ሀገር ለመጡ ሳይሆን የሴክስ ስደተኞች ምንም እንኳን ሳይፈለጉ፣ abortion የተከለከለ ነው። ሳይፈለጉ ቢወለዱም ከኛ አንዱ እንዲሆን የተለያየ ስም በመስጠት ጥገኝነት ሰጥተናቸዋል። እነዚህ including አብዮት ካሳይ፣ including አሁን prime minister ነኝ ብሎ ለሚያጨበጭበው ከሻቢያና ከአማራ ለተወለደው ማለት ነው። የኦሮሞ ሕዝብ ያላደረገው ጥረት የለም። አባቶቻችን ያንን ስም ነው እንደገና ትልቅ ሆቴል ውስጥ ቆሞ ሽመልስ አብዲሳ የሚዘረዝረው። ይሄ ማንን ነው? ለማባበል ነው። እነዚህን ሰዎች ለማማለል ነው። በገዛ ከተማችን ራሳችሁን አዲስ አበቤ ብላችሁ ከምትጠሩ ወይ በአባታችሁ፣ በተለይ ኦሮሞ ደግሞ መቼም ሴት አንዴ ስትፈታ ወይ እዛ ስትሄድ ስትሄድ አንዳንድ ጊዜ ሴቶች ከወንዶች የበለጠ ቦታ ስለሚቀያይሩ በአባታችሁ ተጠሩ። ከኦሮሞ ከሆነ ለምሳሌ ይሄ አሁን 360 ላይ ቁጭ ብሎ ሌሊት ተቀን የሚጮኸው የኦሮሞን ጥላቻ የሚሰብከው የኦሮሞ ማንነቱ ውሰድ። በቃ ዋቅጅራ ከሆነ እግዚአብሔር አለ ማለት ነው። ዋቀየው ውሰድ። ግን አይፈልግም። ራሱን በአዲስ አበቤ መግለጽ ፈለገ። So ራሳችሁን በአዲስ አበቤ የምትገልጹ ሰዎች ፍንፍኔ ከተማ ውስጥ ሆናችሁ አዲስ አበቤ የከተማ ስም ነው እንጂ የዘር ስም አይደለም። ልትጠለሉ ከፈለጋችሁ የአባታችሁን ዘር ፈልጋችሁ ተጠለሉ። ጥገኝነት እንሰጣለን ያለ በመሬታችን ላይ መሬታችንን አንሰጣችሁም፣ ማንነታችንም አንሰጣችሁም። ጥገኝነት ግን እንሰጣችኋለን። ጥገኝነት ማለት ልክ አሁን for economic purpose ጥገኝነት ይጠይቃል ሰው አሜሪካ ሄደው ዲሞክራሲ፣ አውስትራሊያ ጥገኝነት ይጠይቃል። እናንተ ደግሞ ልክ በማንነት ጥያቄ ላይ ጥገኝነት ጠይቁ። ከትግሬ አባት ከተወለድክ ትግሬ ሁን። ቋንቋውንም ጠጋ ብለህ ልመድ። አባት ትግሬ ከሆነ፣ ሀጎስ ከሆነ፣ ወልደ ማርያም ከሆነ፣ ምናምን ከሆነ፣ አባትህ ደግሞ እናትህ ነግራ ቶሎሳ፣ በዳሳ፣ ገመቹ፣ ገመቺሳ ምናምን የሚል ከሆነ ወደ ኦሮሞ ጥገኝነት ጠይቅ። ሁልጊዜ society ጥገኝነት ሊሰጥህ ጥሩ ነው። አሁን አብዮት ካሳይ ስሙን መቀየር አቃተው እንጂ ጥገኝነት ጠይቆ ነበር ኦሮሞ ላይ። ግን ቂም ይዞ በደል ይዞ ወታደር ካምፕ ካደገ በኋላ ተሽለክልኮ አሁን ኢሰብአዊ ድርጊት ህዝባችን ላይ እየፈጸመ ነው ያለው። ዲቃሎች እና በሰው ልጆች መካከል የሚካሄድ ጦርነት ነው ኢትዮጵያ ውስጥ ያለው። This is the fact እንጂ የኢኮኖሚ አይደለም። የኢኮኖሚ ጦርነት ነው እንዲ አሁን አይደለም። ከትግራይ ምን ይገኛል ብለህ ነው ይህንን ሁሉ ነፍስ የምጨፈጭፈው ታዲያ? መቀሌን እኮ በሻሻ ለማድረግ ነው የፈለገው። እንደውም ያለውን ኢኮኖሚ ማውደም ነው የፈለገው። አወደምኩ ብሎ ዘራፍ ያለ ነው ተመልሶ ከይሲው አብዮት ካሳይ በማውደም ነው የሚያድመው እኮ እሱ። Okay, religion ነው አይደለም። ፕሮቴስታንቱን ጨፍር፣ ምን ችግር አለው? ጠንቋይም ይሁን ታምራት ገለታ መጫኛ ታቆማለህ እንዴ? አማራ ክልል እኮ መጫኛ አቆምኩ፣ አስፈሳሁት፣ ምንድን ነው ያደረግኩ ምናምን፣ እህሉን ሰብሉን ምናምን ቆሻሻ በቆሻሻ አረኩበት እያሉ እኮ proudly talking ለሚያደርጉት ለጥፋት ነገር የእግዚአብሔርን ቃል አገናኝቶ አገናኝቶ ለጥፋትም እንኳን ተጠቅመውበት proudly ያወራሉ። ችግር አይደለም። እግዚአብሔር እንትን ሲፈልገው እንትን ይበል። አብዮት ካሳይም እኮ የሚለው ይኸው የአማራዎች አይን ጠፍቷል። አንዱ አይና አንድ አይን ጠፍቷል። In a sense ግድ የለም፣ ምንም ችግር የለም። ኢትዮጵያ ወድቃ ትነሳለች፣ ከሞተች በኋላ ታገግማለች። አንድ አይኑ ጠፍቷል። አሁን ሰው የሚበላው የለው፣ የሚጠጣው የለው። እናቶች ልጅ እያለቀች ልጆቻቸው እየወደመ ነው፣ ንብረታቸው እየወደመ ነው። እሱ ግን በጥንቁልና ስለሚያምን ሴተኛ አዳሪዎችን የእሱም ብጤ ማንነት የሌላቸውን አሜሪካ በዓለም ዙሪያ እያስደወለ በአደባባይ ላይ እየሰማ በጥንቁልና እየተረዳ ኢትዮጵያ ወድቃ ትነሳለች፣ ምን ችግር አለው ይላል። ኢትዮጵያ በምድር ላይ ልጆችን ካስበላ በኋላ፣ አይንን ካጠፋ በኋላ፣ አንድ አይን እንኳን save አድርግልኝ ብለህ ስትለምነው ትነሳለች ትነሳለች፣ ወድቀን እንነሳለን የሚለው ነገር አሁን ከምንድን ነው የመጣው? No, no, no። ቢያንስ ቢያንስ for sure በዚህ በአጸደ ስጋ በአካላችን የምንነሳው ምንም ነገር የለም። አሁን በእነሱ calculation ምናልባት እንደየስራ ከምጽአት በኋላ ወይ ሲኦል ላይ ትነሳለህ ወይ ገነት ላይ ትነሳለህ። የአብዮት ካሳዬ calculation ይሄ ነው። የእሱ ብጤ ደንቆሮችን ለማታለል ካልሆነ በስተቀር አገሪቷ በጨለማ ውስጥ ገብታ ከዓለም ጋር ተጣልተን ጦርነቱ አውድሞ ነገ የሚበላ ጠፍቶ ዛሬም still ኢትዮጵያ ወድቃ ትነሳለች ይላል። Brainwash አድርገው እቆረጣለሁ አንገቴን ይላል። ውሸቱን ነው። ቆለጡንም አይቆረጥም፣ ወሸላውንም አይቆረጥም። ለኢትዮጵያ ብለው ፕሮፓጋንዳ ነው የሚነሳው። ምን የሚቆረጥ ነገር አለ? እሱስ ቢቆረጥ አንድ ዲቃላ ደግሞ ሲጀመር ተቆረጠ አልተቆረጠ ሺህ የድሃ ልጅ እናቱ አልቅሳ በመከራ ያሳደገችው እየረገፈ አይደል እንዴ? ሰው ጦርነቱን justify ለማድረግ አዲስ አበቤ የሚባለው እናስፈርማለን ይላል። አንደኛ አንጋሳ በአብዮት ካሳዬ ፍቃድና በሱ ፍቃድና እምነት አይደለም ፓርላማ የገባው። አብዮት ካሳዬ ይህን ለማየት ጊዜም የለውም። So issue ሾልኮ ገባ አለ። ሾልኮ ገባ። አንደኛ መርካቶ አካባቢ አንድ ሌባ አይታችሁ እንደሆነ ሌባ ከሰረቀ ባለ ንብረቱ ያዙልኝ ሌባ ሌባ ብሎ የሚያባርረው ከሆነ ሰው መሮጥ ሲጀምር ሌባውም ሌባ ሌባ እያለ ነው የሚሮጠው፣ ከፊት ለፊት ሌባ እንዳለ አስመስሎ። አንደኛ ሌባ፣ አንድ ቁጥር ሌባ፣ በአሁኑ ሰዓት ዘራፊ፣ የተዋጣለት ሌባ ዘራፊ አብዮት ካሳዬ ነው። ራሱ ነው ሌባ። ሌብነት እናስቀራለን፣ ሌብነት እናስቀራለን የሚለው እኮ ሰርቆ የሰውን ንብረት ወስዶ የሚሮጥ የመርካቶ ሌባ አድርጋችሁ ውሰዱት። ሰውየው የሌቦቹን በማ በኩል እንደሚሰርቅ even ፓርላማ ውስጥ ሲጠየቅ እንኳን ከውጭ የተገኘ አሁን ለአብዮት ካሳዬ አረብ ኤምሬት ሄዶ 3 ቢሊዮን የሚሰጠው ማን አለ? ኢትዮጵያ ያንን ህዝብ ጂኦግራፊ ተማምኖ ነው እንጂ አትጠይቁኝ የሚለው አንስቶ ሰው ሌባው የመጀመሪያው ሌባ አብዮት ካሳዬ ነው። ይህ ሰው ምናልባት አሁን አንጋሳ ኢብራሂምን በህይወት ላናየው እንችላለን። ወይ መኪና አደጋ ሊገጨው ይችላል፣ ወይ ጥይት ባርቆት ሊመታው ይችላል፣ ወይ በሆነ ነገር ተከሶ እስር ቤት ሊሆን ይችላል። ብቻ አሁን petition ኑ ይህ ነው። ሰዎች ይጠፋሉ ወይ ሊሰወሩ ይችላሉ። ምክንያቱም ተናግረዋል። አባቱ ዳኛ ልጁ ቀማኛ እኮ ነው። አንደኛ እዛ ካሉ ሚኒስትሮች ውስጥ ከበቂ በላይ evidence ያለኝ፣ ከበቂ በላይ ማስረጃ ያለኝ፣ በተደጋጋሚ በተደጋጋሚ በተለይም በዛ ደረጃ ያሉት ደግሞ በሚኒስትር ደረጃ ያሉት የሚሰረቀው ዶላር እንጂ ብር አይደለም። በአሁኑ ሰዓት የቱርክን፣ የዱባይ፣ ቻይና ውስጥ ያሉትን ባንኮች ያጣበበው የኢትዮጵያ በዶላር እንጂ በብርማ አሁን ጆንያ ሊሆን ነው። ማንም ማወቅ ያለበት ይሄንን ነው። So ሾልኮ አይደለም የገባው፣ አንጋሳ አልገባውም። ሰውየው የሾመው ሚኒስትሩ ዘሎ ገብቷል፣ ሾልኮ የገቡ አሉ የሚለው ይህ ነው። እኔ በግልጽ document ኡን አመጣለው በግል የሚቀበሉኝ ከሆነ prime minister ብሏል አይደል? ክብር የተከበሩ እሳቸው አልቀበልም ካለ እኔ document ኡን እለቀዋለሁ እዚህ የሌባው። ዋነኛውና ግን ዘራፊው በሚኒስትር ደረጃ ከገቡት የመጀመሪያውና ዋነኛው የእሱን account ከኢዮብ ተካልኝ ጋር second in charge የሚቆጣጠር ራሱን በጥንቁልና የሚሰራ ጅጅጋ ውስጥ ድሬዳዋ ውስጥ፣ አረብ ኤምሬት፣ አሜሪካ ለእህቱ ቢሊየን ደረጃ ከውጭ company ጋር እነ ጄምስ ክሮፕ የሚባሉ በገዢና በሽያጭ 6 ኪሎ ካለው መስሪያ ቤት ዶላሩን access አንድ ያለው ቀንደኛ እዛ ውስጥ እሱ ያስቀመጠው የራሱ ሚኒስትር ሌባ ሚኒስትር ብቻ ሳይሆን የሌባ እናት የሆነው አህመድ ሽዴ ነው። አህመድ ሽዴ ሾልኮ አይደለም የገባው፣ አዲስም አይደለም የተሾመው። አህመድ ሽዴ cover ይሰጣል። ኢዮብ ተካልኝ ከ First Lady ጋር የኢትዮጵያን አንጡራ ሀብት በዶላር ያወራርዱታል። አልሰረኩም። በዛን ጊዜ ስንት ጊዜ ነው? ለምሳሌ አንዱን ነጥብ ብቻ እናንሳ። ስንዴ አልገዛም ተብሎ ስንት ጊዜ ነው ጨረታ የተሰረዘው? ዘይት አንድ መስሪያ ቤት ኢትዮጵያ ኢንዱስትሪ ቀድሞ የሚሰርዙት፣ ኢትዮጵያም Line Shipping የላትም። ከ Line Shipping ጋር በ millions የሚቆጠር ዶላር ያለው ግብይቱ እዚያው check out ይደረጋል። Balance ኡ በ foreign account ነው። ይህንን ድሮ ያውቃሉ። ድሮ corruption ላይ ያላችሁ ሰዎች ታውቃላችሁ። ድሮ የነበሩ ባለስልጣኖች ታውቃላችሁ። እዛ አካባቢ ደግሞ አይጥ ስትቀላውጥ system ኡን ስለማውቀው በብዛት እዛ አካባቢ ስለነበርኩ document ኦች ሁሉ አሉ። እንዴት አድርገው ጨረታ እንደሚሰጡ፣ እንዴት ብሩን እንደሚያወራርዱ በዶላር በ multi million in months የሚዘርፈው የሚያዘርፈው አንዱ ራሱ አብይ አህመድ ሲሆን ሾልኮ ሳይሆን ደረቱን ገፍቶ ምናልባትም በድንጋጤ ኮምሰስ ብሎ የገባው አህመድ ሽዴ የሚባለው ሌባ ነው። አንጋሳ ካል ሰጥቶ prime minister ኡ ይፋ የማይሆን ከሆነ የሰረቀባቸውን መስመሮች በሙሉ ፌስቡክ ላይ ይለቃል። ኢቫ evidence 100%። የድሬዳዋ ህዝብ ብትሄዱ ያሰራው እያሰራ ያለው የገበያ አዳራሽ፣ ጅጅጋ እያሰራ ያለው ይታወቃል እኮ። በዛ በኩል ያለው ህዝብማ አንድ ቀን ምንም አላገኘም። በምስራቅ በኩል ያለው እኮ ሰው ግድ የለው። የምረጡኝ እኮ እያንዳንዱን የፌዴራል system ከፍተኛ ባለስልጣኖችን even ሙስጠፌ በደንብ corrupt አድርጓል። በፌዴራል ደረጃ እንኳን ተንጠባጥቦ የሚገቡትን እንኳን አዳማ ላይ ሲራገፉ በኮንትሮባንድ ነው እንጂ የሚሸጡት አንድም ጊዜ በምንም ተአምር ስቶ ወደ ኦጋዴን ወደ ሶማሌ ክልል ሄደ ምንም ነገር የለም። እዛው አዳማ ላይ ይሸጣል፣ እዛው ያወራርዳል። አህመድ ሺዴ እኮ የራሱን የአክስቱን ልጅ ነው አስቀምጦ ገንዘብ ሲወስድ የነበረው። አህመድ ሺዴ እኮ first finance, the best finance in Africa ብሎ company ከፍሎ እኮ ነው በጉቦ ድለላውን ያሰራው። ብር በሽበሽ ነው፣ በሽበሽ ነው። ማንም international company ሄዶ ጨረታ በሚያደርግበት ጊዜ ሁለት ሶስት ጊዜ ጨረታ፣ እኔ እዛ አካባቢ ነበር። ሰዎች መሬት ላይ መቃብር መሬት ላይ ምናምን ምናምን ነው የሚሉት። No, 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 I'm capable ከ international company ዎች ጋር በጣም ብዙ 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 ነገር ነው ያደረኩት። እዛ አካባቢ ያለውን ሸፍጥ ነው የማውቀው። በአደባባይ ነው ያባረሩት። Okay፣ ያም ብቻ አይደለም። ከጅቡቲ ጋር የሚመጣው ነገር በሙሉ line ኡ control የተደረገው ከዶላር ጋር የተገናኘው በሙሉ በዚህ ምክንያት ያውቃሉ እኮ attorney general ኦቻችን አውስትራሊያ ከሚመጡ ጅቡቲ ላይ መጣበቅን የሚፈልጉት የብር ምንጭ የዶላር ምንጭ እዛ ስለሆኑ። አንድ ሰው አሜሪካ አምባሳደር ከሚሆን ጅቡቲ አምባሳደር ቢሆን he can make multi million። አይገባም። በብር አይደለም በዶላር ነው፣ በአሜሪካ ዶላር። ስለዚህ trust my word፣ እጅግ በጣም በርካታ 2 ዓመት ተኩል እዛ ሲቀመጥ ብዙ ጊዜ ጫቱ የሚላከው አይደለም። የአብዮት ካሳዬ ነጋዴዎች እነማን ናቸው? ከመንገዱ ፕሮጀክት አንስቶ የሚሰሩት በቀጥታ እንዴ Private jet ለመግዛት ምናምን፣ መርከብ ለመግዛት ምናምን የሚሉት እኮ ወረ መጭኔ ለወያኔ 27 ዓመት ገዝቶ መርከብ ሰረቁ ምናምን የሚባለው አሁን ዲዛይን ነው። ነገ ጠዋት እኮ even first lady አሁን ዲዛይን መልበስ ጀምራለች አይደል? First lady በሚቀጥለው ዓመት የጄት አይነት ነው ብታማርጡ 10 ዓመት ከገዙ ግን መግዛት የሚቻል ነገር አይመስለኝም። ዓለም በአሁኑ ሰዓት ኢትዮጵያ ኤርላይንስም ራሱ ሊያቆም ስለሆነ so ለዚህ ነው አስፈሪ ነው ኢትዮጵያ የምንለው። ኢትዮጵያ ውስጥ አስፈሪ ነው የሚለው ተንጫጩ። ሁለተኛ ስድብ አይደለም። አዲስ አበቤዎች፣ የአዲስ አበባ ልጆች ራስህን አዲስ አበቤ ነኝ ካልክ በቀጥታ በትግሬው ጭንቅላት፣ በሲዳማው ጭንቅላት፣ በኦሮሞ ጭንቅላት ዲቃላ ነህ። ዲቃላ ማለት unwanted ነው፣ ከኮንደም ያመለጠ ነው ብሎኛል ይላል ኤርሚያስ ለገሰ። Yes, that is fact, it is truth። ከኮንደም ያመለጥከው ማደሪያ የለም፣ መጠለያ የለም። ለዚህ ነው ኦሮሞዎቹ ሰብል አምጥቶ ሲያድሩ unwanted ነው። ግን very obviously ዘር ማጥፋት አይደለም። ዘርን ድበሳ አድርጎ ማንነት ሰጠንህ፣ አንተ reject አደረግ፣ Refugee ነት ሰጠንህ እኮ፣ you welcome። እኛ እንደ አብዮት ካሳዬ ህዝብን ለማጥፋት፣ ዘርን ለማጥፋት ሌሊት ተቀን ተጎረቤት ጠላት አምጥተን በማንነታቸው ያሉትን ሰዎች ለማውደም አልሄድንም። አማራ የተባለው society ደግሞ በዚህ ፕሮፓጋንዳውን ስለሚሰሩት፣ ጉዳዩን ስለሚያጧጥፉት በዚህ ሰለባ ሆነ። ሊጠፉ እኮ በማንነታቸው ለምሳሌ ቅማንትን ለማጥፋት ይፈልጋል አማራ፣ አነስተኛ ብሔረሰብ ስለሆኑ መዋጋት ስለማይችሉ አሁን ከሚጠፉት ውስጥ ነው። ኢትዮጵያ ውስጥ እኮ ዲቃላዎቹ ብሔሮችን፣ አነስተኛ ብሔሮችን ለማጥፋትና ወደ ትልቁ ለመምጣት አቃታቸው እንጂ ለረጅም ጊዜ ነው። ለምንድን ነው ይሄ ሁሉ የሆነው? ምክንያቱም ሬዲዮ በእነሱ እጅ ነው፣ ቴሌቪዥን በእነሱ እጅ ነው፣ ገንዘብ currency ው ምናምን የሚጀምረው ከነሱ እጅ ነው፣ ዋና ከተማ ስለሆነ። Wrong time, wrong place የተፈለፈሉበት ቦታ። ለዚህ ነው ጠንቅ የሆኑት። ኦሮሞዎቹ ድሮ በሚኒሊክ ጊዜ ተሰብሮ እዛ ቢሆኑ ኑሮ ይሄ ጦርነት ዛሬ ይኖር ነበር? Can you እዚያ አንዳንዳችሁ እስኪ 150 ዓመት ትንሽ ወደኋላ ሂዱና ኦሮሞዎች 4 ኪሎ በማንነታቸው ኖሮ ቢሆን ኑሮ፣ በኦሮሞ ማንነት ላይ ይቺ ሀገር ተገንብታ ቢሆን ኑሮ፣ ወይም ደግሞ የአክሱም ስልጣኔ ተብሎ ትግራይ ላይ መቀሌ ላይ ኢትዮጵያ ተመስርታ ቢሆን ኑሮ ዛሬ ይሄ ጦርነት አይኖርም ነበር። ወይም ደግሞ ኦጋዴን ውስጥ ጭው ያለ በረሃ ውስጥ ኦጋዴን የሶማሌ ህዝብ፣ ምክንያቱም እነዚህ society ዎች በሙሉ ሌላውን የሚጋፉ አይደሉም። ከነማንነታችን ነው። ወሪያ ነገተግ ከነ አማራ ማርኩደሌ ያለው እኮ ወዶ አይደለም። ማንነቴን ሊቀማ ነው የሚመጡት። መጀመሪያ ደረጃ የንብረት ጉዳይ አይደለም፣ የሃይማኖትም ጉዳይ ችግር አይደለም። So ዲቃላ የምንለው ለሀገራችን ለጦርነቱ ሁሉ የችግሩ ሁሉ የጥበብ ሁሉ መነሻ እግዚአብሔርን መፍራት ነው፣ እግዚአብሔርን ማመን ነው። የጥበብ ሁሉ መጀመሪያ ሰው ጥበቡ የመጀመሪያ ጥበብ የፈጠረውን አምላክ የሚተግ ነው። የነገር ሁሉ መነሻው በፊት ማንነታቸውን ከጠሉ ሰዎች ነው እንጂ የጋራ ሀገር አይደለም። ኢትዮጵያ የምትለዋ ደግሞ ልክፍት መጀመሪያ የጀመሩባት ስለሆነ ደግሞ ውሸታቸውን ነው እንዳልኩት። ለዚህ ነው አሁንም ስንቋጭ ይህን ፕሮፓጋንዳ ስትቋጩት ከመለስ ዜናዊ በስተቀር አንድም ሰው ፈልጉ ኢትዮጵያን የገዛት። በመለስ ዜናዊ ዘመን ደግሞ ህዝቡ ወያኔ ሰረቀ በሉ፣ ወያኔ ስልጣን በ monopoly የያዘ በሉ፣ በዚህ በማንነት ጥያቄ ውስጥ ብዙ ብዙ ሄደዋል። 27 ዓመት ለዛ በዛ ጂኦግራፊ ክልል ውስጥ ያለው ያቺ ሀገር ዛፍ ትሁን ወይራ ትሁን ምንም ትሁን በዛ ያለው ህዝብ at least እፎይታ አግኝቷል በማንነቱ ዙሪያ በመለስ ዜናዊ ዘመን። ከዛስ ሌላኛው ዲቃላ ሲመጣ በጣም ረፍዶበት በጣም ረፍዶበት እየሸወደ እየሸወደ አሁን በሙሉ አሁን ብርሃኑ የሚባለው ሰውዬ፣ ብርሃኑ የሚባለው ለምሳሌ ብርሃኑ ነጋ የሚባለው አሁን እሱ አዲስ አዲስ ነው የሚለው አይደል? ምን ይሰራል ከአብዮት ካሳዬ ጋር? ሲጀመር ለምሳሌ ብርሃኑ ነጋ ራሱ እኮ ምንድን ነው ያለው ሲያስተዋውቅ በፓርላማው ላይ ሰውየው? ሌላው ባለትዳር ባለ ዲግሪ ባለትዳር ባለ ዲግሪ ነው። እሱስ ባለ ልጆችና ባለ ዲግሪ፣ እናትየው የለችም። አሁን የእሱ ልጆች ምን የሚሉት ነው? ስለዚህ ከሴተኛ አዳሪ ነው የወረደው ማለት ከተለያዩ ሴተኛ አዳሪዎች ሊወርዱ ይችላል። ስንት ልጆች አሉት? ስንት ዲቃላ አለ? እንደዚህ አይነት ሰዎች ናቸው፣ crisis ውስጥ ያሉ ሰዎች ናቸው ሀገሪቱን የሚመሩት። ስለዚህ የብርሃኑ okay የልጆቹ እናት forward መምጣት አለባት። ከቤተሰብ ነው የወለድከው፣ ጉራጌ ነች፣ ልጆች አሉት። ሰውየው እንደላጤ ነው ማለት ነው እኮ፣ he's a hooker። ብርሃኑ ነጋ የምትለው የትምህርት ሚኒስቴር አሁን ሄዶ ምን ማለት ነው? ልጆቹ ታዲያ ልጆቹ ምን በላቸው? ዲቃሎች አይደሉ? ዲቃሎች ና ከሴተኛ አዳሪ ነው የወለድከው ብርሃኑ ነጋ። እችን ጥያቄ እንኳን መልስ። Capable አይደለም። ትዳርን እንኳን ማስተካከል የማይችል ሰውዬ እንዴት ነው ትምህርት ሚኒስቴር የምናደርገው? በማንነቱን የሚጸየፍ ልጆች የት ናቸው? ስንት ዲቃላ ወልደሃል? ስንት ቦታ ዘርፈሃል? ሀገሪቷን ስንት ጊዜ ሸጠሃል? ይህ ነው በዙሪያ የሚሰበሰቡትና ሞዴል የሚያደርጋቸው። ትምህርት ሚኒስቴር ደግሞ ምንድን ነው የሚያደርገው? በትምህርት ሚኒስቴር አፋን ኦሮሞ ላይ ይዘምታል፣ ትግረኛ ላይ ይዘምታል። በአጠቃላይ የብሔር ብሔረሰቦች curriculum እስካሁን ያላለው ላይ ይዘምታል። ስለዚህ እኛ ደግሞ ይህንን defend ለማድረግ አማርኛ የሚባል ነገር ሲጀመር ኦሮሚያ ውስጥ መናገሩም ይቆማል ካሁን በኋላ። ቄሮ ኦ ወገኖቻችን ትናንትና የታገሉት እነ ጁሃርን ያዝ፣ እነ በቀለ ገርባን ያዝ፣ እነ ዳዊት ኢብሳ ሁሉም ግማሹ ወድሟል፣ ግማሹን ገሏል፣ ግማሹን አይደል። አሁንስ አማርኛ እንኳን ልንጽፍ እንኳን ልንማረው አትናገሩት። እኛ እኮ ለ offer ነው አሁን አማርኛ የምንናገረው። ህዝቡ የሚጽፈው በቁቤ ነው፣ የሚያወራው በአፋን ኦሮሞ ነው። ከአራት ኪሎ ከነዚህ ከዲቃሎች ማንነታቸው ከከሰረ ከሚመጣብን ለመከላከል አማርኛን እንዳውም አትናገሩት። ይውደቅ እንደ ኢትዮጵያ ብር ይንኮትኮት። ብርሃኑ ነጋ እዛ እስካለ ድረስ ትምህርት ሚኒስቴር የሚመጣውን በሙሉ የፌዴራል የትምህርት የፌዴራል የቲሲ system የፌዴራሉን ብርሃኑ ነጋ ካለ አንዲት ደብዳቤ እንዳትቀበል አቃጥለው። ይህ self defense ነው። Self defense ነው። የቅማንት ህዝብ አሁን ራሱ የመጨረሻ የትግል ዘመኑ ላይ ስለሆነ መከራ በዝቶበት ወደ ሱዳን ወደ ተለያየ ሀገር እየተመመ ነው፣ እየጨረሱት ነው። ለዚህ ነው ህዝብ እንዲያውም ቋንቋ ቢኖረን ሱማሌ ቋንቋ ቢኖረው ይህንን አማራ ህዝብ ነበር ነፃ የሚያወጣው psychologically therapy በመስጠት። እያንዳንዱ አማራ እኮ በየክልሉ ጠባቂ ዘበኛ ሊፈልግ ነው እኮ protection። How can be እስኪ ህዝባችን አስቡ። አማራ ሲባል ችግር የማይገጥመው የሀገሪቷ ክልል ውስጥ አለ? ሙሾ ሲወርዱ የምናየው ከሚዲያቸው እሳትን ብትሉ ምናምን አፋቸውን የሚከፍቱት የአማራ አክቲቪስቶች ነን የሚሉ ዲቃሎች በሙሉ አሁን አብይ የሰበሰባቸው አሁን አብይ የሚሸልማቸው የጦር አማካሪ የሆኑት advisor፣ ሚዲያ ምናምን ሁሉም በሙሉ 99% ዲቃሎች ናቸው። ስለዚህ ራሳችንን ለመከላከል አማርኛ የምትባለውን ነገር ሶማሌም ጋር ትግራይማ አይሞከር፣ ኦሮሚያ ውስጥ ማስወገር ነው። እንዳትናገሩ አማርኛ አንድ። አሁን ሁለተኛው ኦሮሚያ ውስጥ ምንም እንዳሸጡ እኔ ዝም ብሎ ይፈላሰፋሉ። ሚዲያ ትልልቅ ሚዲያ ያላቸው ሰዎች ለምን እንደሆነ አይገባኝ። ዝም ብሎ ትርኪ ምርኪ ሲያወሩ ይውላሉ። ትላንትና 100 ብር ዛሬ 50 ብር ነው value እጅ ላይ።
ዓለም በሩን ስለዘጋች ኪሳራ ላይ ነው። ስለዚህ በሬህን ያዝ። ምናልባት ፍንፍኔ ውስጥ ያለው ንብረት፣ የተከማቸው ንብረት አሁን የሚገለጸው ቆጥሮ በማያልቀው ምንም ዋጋ በማያጣ ከረጢት ነው፣ ውዳቂ ወረቀት ነው። በዚህ አጋጣሚ የሀገሪቷ ንብረት ወደ ገበሬዎቹ ወደ ገጠሩ ክፍል ስርጭቱ አሁን balance ያደርጋል። በዚህን ሰዓት ምንም ካልሸጥክ፣ ከሸጥክም በእንትን በሜርኩሪ ደረጃ ሽጡ። አንድን ነገር ከሸጣችሁ value 100 ብር የሚል ከሆነ 400 ብር ነው በአሁኑ ሰዓት። ምክንያቱም even አሁን የ European Union፣ አሜሪካ በር ሲዘጋ አብዮት ካሳዬ እኮ ዝም ብሎ ነው የሚያትመው። ብር ማተሚያ አለ እኮ ወረቀት። ምን ይሰራልሃል? ቆሻሻ ወረቀት ሰብስበህ ቤት ብታስቀምጥ። ገበሬዎቻችን፣ ወላጆቻችን በተለይ ገጠሩ ምንም ንብረቱን እንዳይሸጥ በአሁኑ ሰዓት ግንዛቤ ማግኘት አለበት። ህዝቡን ግንዛቤ ማስጨበጥ ያስፈልጋል። ሰብልህን አትሽጥ፣ ምንም አይገዛልህም። ገንዘብ ኪስ አታስቀምጥ፣ ገንዘብ ባንክ አታስቀምጥ። Value በግማሽ ቀንሷል። እስካሁን ገና ምናልባት 10% ይሆን። 100 ብር አለኝ ባንክ ብለህ ያስቀመጥከው መዘህ የሆነ ነገር ለመግዛት ስትሄድ የ10 ብር value ነው የምትገዛበት። ሰው ይህንን aware ማድረግ አለበት። ይሄ ደግሞ crisis ነው። እንኳን ዓለም በር ዘግቶብህ financial crisis በሚደርስበት ጊዜ፣ bankruptcy በሚገጥመው ጊዜ even በ company ደረጃ ምን ያህል ውድቀት እንደሆነ ተመልከቱ። እባካችሁትን እናንተ ትንሽ የምታስቡ ሰዎች ህዝብን ግንዛቤ አስጨብጡ። በዚህ ዙሪያ በጣም በጣም ወሳኝ ሰዓት። የኢትዮጵያ አየር መንገድ ከሱ በላይ እሱም ብሎ አራዳ የለም። ጠቅላላ ጦር ጠመንጃ ነው ሲያጓጉዝ የነበረው። ማዕቀብ ሊጣልበት ነው አሁን። እሱን ማዕቀቡ ከተጣለ የትም አይበርም፣ ያበቃል። North Korea ነው የሚበረው ገንዘብ ካለ። ተሸመድምዶ እንዳልነበረ ዓለም ጠልቶታል። አሁን ሚዲያ ላይ ያለው በሙሉ ኢትዮጵያ አየር ላይን በተመለከተ ነው። እርዳታ የለም። እስኪ ጨለማ ቤት ውስጥ ቁጭ ብለህ ባዶህን የምታዩ ምንድነው የምታደርጉት? ስለዚህ አንጋሳ ኢብራሂም የዛሬውን አድርገውና ዛሬ ራሱ እዛውን ውስጥ ነው የገባው። አንጋሳ ኢብራሂም እዛው ጭቃ ውስጥ ነው የገባው እንጂ የተናገር ደግሞ petition አድርጉና ሀረር ሄዶ የኦሮሞ ህዝብ ፈርሞ ከፓርላማ ሊነሳ። በነገራችን ላይ ከምስራቁ የሀረር ሄዶ ነው የተወዳደረው ለፓርላማ። ከዚህ በፊትም ብየዋለሁ። ከማንኛውም እዛ ፓርላማ ውስጥ ከተቀመጡት ወላ prime minister ኡማ ተዉ፣ በሻሻ ማንም ዲቃላነቱን already አውቋል። ሰው የመረጠው የለም። እዛ ፓርላማ ውስጥ ከገቡ ሰዎች ውስጥ ከፍተኛ ድምፅ ያለው 80 plus 80,000 plus ያለው አንጋሳ ነው። For your surprise, it doesn't matter። የሀረር ህዝብ ነው ሄደ petition የምታስፈርመው ቢነሳም ጥሩ ነው። አንጋሳ መልእክቱን አስተላልፏል። ቢያባርሩት ከዛ እስካልገደሉት ድረስ እኔ I don't care። ምክንያቱም ወደ ቀየው ይመለሳል፣ ወደ ትክክለኛው ትግል አቅጣጫ ይመጣል። ይነሳ ይባረርልን ነው እኮ የሚሉት። እነማን ናቸው? አህዲስቶቹ። ዘረኞች አይደለንም። የሰው ላይ ጥላቻ የለንም። Everybody ትበቃናለች። ሀብቱንም ተካፍለን እንበላለን። ግን የሰውን በመግደል የሰውን ማንነት በማጥፋት አይደለም። ሰውን በማጥፋት ላይ የተሰማሩት እነዚህ ሰዎች ናቸው። አብዮት ካሳዬ የሾማቸው ሚኒስትሮች ምናልባት ትክክለኛው በማንነታቸው ቆመው ስራቸውን የሚሰሩት በአሁኑ ሰዓት I think ምናልባት ሶስት፣ እርግጠኛ ነኝ አራት ሊሆኑ ይችላል። አራት ሊሆኑ ይችላል። ስማቸውን መጥቀስ አልፈልግም። አራት ሚኒስትሮች professional, well educated። እዛው ሌላ ቱልቱላ ነው፣ የሚሰሩትን የማያውቅ ነው። ብርሃኑ አሁን ምን ማለት ዝም ብሎ የተስካር ቤት ወጥ ድስት ባገኘበት ሁሉ ጮቅ የሚል ሰው አይደለም። አንደኛ ድቃላ ነው፣ ሁለተኛ ማንነትም የለውም፣ ሶስተኛ ኢዜማ አህዳዊ አህዳዊ ስል ነው የነበረው። ትንሽ ሲጎርሱት ገባ። ስለዚህ personally detail ብዙ መሄድ አያስፈልግም። ሰው ምርጫው እና ሾልኮ ሳይሆን የገባው ሌባው ራሱ ስለሆነ ያዙት ያዙት ሌባውን ለማለት ነው። አንጋሳ ኢብራሂም ተሸውዷል። አባቱ ዳኛ ልጁ ቀማኛ ከሚለውም በላይ ነው። አንደኛ ራሱም ሰፋሪ ነው አብዮት ካሳዬ፣ ራሱም ዲቃላ ነው። All what we define አብዮትን ነው የሚመለከተው። አብዮት ካሳዬ አጨበረበረ ገብቶ ጦርነቱም የዚህ ጦርነት ነው። በፊትም የነበር ከጣሊያን ውጪ አድዋ ላይ ከጣሊያን ጋር ካደረግነው ጦርነት ውጪ በሙሉ በህዝቦችና በዲቃሎች መካከል በታሪክ አጋጣሚ ወደ ስልጣን፣ ወደ ፕሮፓጋንዳ፣ ወደ ገንዘብ ሴክተር ስለመጡ የሚደረግ ጦርነት። ለዚህ ነው እኛ ከትግራይ ጋር ለመወገን ፕሮፓጋንዳ አንፈልግም፣ ገንዘብ አንፈልግም፣ የሞራል ምናምን አንፈልግም፣ ካሳም አንፈልግም። የሚዋጉት ያሉት የእኛንም ጦርነት ነው። የእኛን ጦርነት ነው የምንለው ለዚህ ነው። እኛም እንደማለን የምንለው ለዚህ ነው። ገንዘብ እኮ ቢሆን ኑሮ እንካፈል ነበር። ስልጣንም ቢሆን በገዳ system ሰው በተለያየ ከ8 ዓመት በላይ መቆየት አይችልም። ገዳን ለዓለም የሰጠነው እኛ ነን። እሱም ችግር አይደለም፣ ሃይማኖትም ችግር አይደለም። ዲቃላ። ስለዚህ እኔ በማሊሞ ተራራ አልጠራም፣ ኦሮሞኜ ነው እንጂ የምሞተው። እኔ በወንዝ በተራራ ስም ተሰይሜ አልጠራም። ኢትዮጵያ ነች፣ of course ትጠፋለች። Do I care? ኢትዮጵያ ምን ብትጠፋ ድራሿ ትጥፋ። የረሃብተኛ ምልክት፣ የዲቃሎች ሀገር፣ ዲቃሎች የሚጫወቱባት ሀገር። ለምን ትግራይ ተብለን አንጠራም? ለምን ኦሮሚያ ተብለን አንጠራም? ለምን ሲዳማ ሐዋሳ ተብለን አንጠራም? በውስጡ ያለው ደስታና የሰው ልጅ ፍቅር ነው እንጂ ኢትዮጵያ የምትባል ኢትዮጵያ ተብላ ምን ዓለም የሚያውቃት ኢትዮጵያን በምን እንደሆነ አውቁ። አጨበርባሪዎች፣ ሌቦች justify የሚያደርጉ ይህንን እሱ ምክትል ሲያጨበረብሩ ምክትል ምክትል ሰውየው ለምንድነው ከምክትል የማይነሳው? ለምን ይመስላችኋል? እሱ እኮ ወራሽ እኮ ለመሆን ነው። እሱ እኮ አሁን አንዱ ደግሞ ጠይቆ ለምን ውጭ ጉዳይ ሚኒስትር እና ምክትል ጠቅላይ ሚኒስትሩን ያስኪላል? ምክትል የሚሆነው እኮ አማራ ድንገት መጋኛ መጥቶት እንኳን ከሞተ አብዮት ካሳይ ሁልጊዜ አማራ ወንበር ላይ ለመፈናጠጥ የሙት ወራሽ ለመሆን ነው እኮ እዛ የተቀመጠው። ለችሎታም አይደለም፣ ቦታው ለምን ነገር ተፈላጊ ሆኖም አይደለም። ሁልጊዜ ምክትል የሚሆነው የሙት ወራሽ ሰውየው ለመውረስ ነው። የአማራ ሳይኮሎጂ እዛ የተበተነው እኮ ልውረስ ይላል። ርስት መውረሱም የመጣው ከዛ ነው። ውርስ የሚሉት ነገር አለ። አስጸያፊ፣ በጣም የሚደብር። Competitive ሆኖ አንድ ሰው በችሎታው ያንን society ወክሎ መሪ መሆን ይችላል። በማንነቱ ላይ ቆሞ no no no። ድንገት ሰውየው ከሞተ በአይሮፕላን አደጋ በሄሊኮፕተር ገዳይ ካጋጠመው ሁለተኝነት ላይ ተቀምጦ ዘሎ አንደኛ ላይ ለመውጣት ነው። ውርስ ጠባቂ ነው እኮ። ድመቷ የበሬ ቆለጥ ይወርዳል ብላ ስትንከራተት ኖረች እንደተባለው ሰውየው እኮ ድንገት አብዮት ካሳይ ከሞተ እኔ እጠብልበታለሁ ብሎ ይሄ ሰውዬ በቃ ሰማይ ሰማይ ሲንከባለል ሞት እንደ መቼ ነው ይሄ ሰውዬ የሚሞተው? ሞትን ሲጠራ ሲጸልይ የሚያድረው ቢቻል እሱም አንድ ቀን የተወሰነ prime minister ተብሎ ለመጠራት ሌላ ምንም ተአምር የለው። ሌላ ስራው ባዶ ነው። ምንድን ነው የምክትል ጠቅላይ ሚኒስትሩ ስራ? ደብዳቤ እንኳን አይፈርምም። ምንም access የለውም። እንዲህ ዝም ብሎ እንደ ሞተ በሬ ነው የሚቀለበው። ስንት ዓመት እዛ ተቀምጧል። በዚህን ሰዓት heart surgery ምናምን medical ምናምን አይሰራም ሰውየው። ትምህርት ቤት ቢሄድ still ግን እንግሊዝኛውን አላሻሻለም። ዝም ብሎ ይበላና ይተኛል። ውርስ ይጠብቃል። ውርስ ጠባቆች ናቸው። ነውር ውርስ ጠባቂ ነው። ቦታ የለው፣ እስከሚሞት ቦታ የለው፣ ቦታ ይጥፋና። ስለዚህ አዲስ አበቤዎች ተበተኑ፣ እናስለቅቃቸዋለን። ባትበተኑም እንበትናቸዋለን። አዲስ አበቤ የሚባል ነገር የለም። ሊማሊሞ ተራራ የሚባል ዘር የለም። ወይም ባህር ዳር የውሃ ዳር ነው እንጂ ባህር ዳር የሚባል ዘር የለም። አየህ፣ ዘር ሲባል ያለው ኦሮሞ ነው ያለው፣ ትግሬ ነው ያለው፣ ሶማሌ ነው ያለው። ተቀላቀሉ፣ እንበትናቸዋለን። ባትበትኑ ግን እንድትኖሩ እኛ ዘር ለማጥፋት ህዝብ ላይ ግፍ ለመፈጸም ፈቃደኞች አይደለም። We love everybody, I respect everybody። እስካልሰደቡኝ አልሳደብም።
I share what I have. That is the reality as human being. Christianity duty ያችን እንደዛ ነው። ዲቃላ ነህ? አዎ። No፣ ራስን አትሸውድ። ልክ ኢትዮጵያ ኢትዮጵያ ስትል ለዲቃላ qualify ትሆናለህ። ከማንነት ውጭ ኦሮሞነቱን ሳይለቅ ኢትዮጵያዊ መሆን ይችላል። መለስ ዜናዊ ነው እንዳውም። ስለዚህ ማንነትህን ሳትለቅ አውስትራሊያዊ የሆንኩት እኮ እኔ ኦሮሞነቴን ለቅቄ አይደለም። ማንኛውም ፓስፖርት መሆን ትችላለህ። ሀገር ነው እሱ። Civilized የሆነ society በጋራ የሚኖርበት የዚህ የ planet Mother Earth ክፍል እንጂ ማንነትን የምትገልጽበት አይደለም። አህያም ትኖራለች። አህያ citizen ኗ ምንድን ነው? የፈረስ የበቅሎ አህያ አባቷም አህያ ነው። በቅሎ ግን identity crisis ውስጥ ናት ያለችው። ግን አህያ አጎቴ ነው ብትልም still መሬት ላይ ትኖራለች። በፋንድያ ጥሩኝ፣ በአፈር ጥሩኝ፣ በምን ሰይሙኝ አትልም። አዲስ አበቤ ሰው ልጅ ሆነ ተወልደ ከመጣ እኮ welcome። ኦሮሞም ደቀለ፣ ትግሬም ደቀለ፣ ምንም ደቀለ፣ ማደሪያ ያጣህም ደቀለ። ኤልያስ 360 ኤልያስ ዋቅጅራ በጣም የተረገመ ኦሮሞን ከመጥላት የምታተርፈው ነገር የለም። Of course በወቅቱ እንዳውም ኮንደም ነገሩን አሁን ከኤችአይቪ ከመጣ በኋላ አዲስ አበቤዎች በብዛት ቀንሷል። ይሄ reality ነው። በሽታውን ፍራቻ፣ ኮንደም መጠቀም ብዙ ኤልያሶችን ገድበዋል። ይሄ ደግሞ fact ነው። ኤልያስ ምንም ብትል የፈለግከውን ብትል ዲቃላኔ ከኮንደም ነው የተረፍከው፣ ግን አልጠላህንም። አምልጠ መጣ። Abortion የተከለከለ ነው። You welcome, but should be one of us። አዲስ አበቤን claim አድርገህ ፊንፊኔን መውረስ አትችልም። የውርስ የምንሰጠው ከተማ የለም። ማንነታችንም ለውርስ አናቀርብም። ከተማችንን እና መሬታችንም ደግሞ ለዲቃሎች አንሰጥም። ትግሉ ይሄ ነው። ያልገባ ደግመህ ደጋግመህ አስብ። ደግመህ ደጋግመህ አስብ። ማንነታችንም አንሰጥም፣ መሬታችንም ለዲቃሎች አናወርስም። ዲቃሎች ደግሞ መሪ መሆንም አይችሉም። ይኸውና ሀገሪቷን ውድምድሟን አወጣ በ2 ዓመት ጊዜ ውስጥ አብዮት ካሳዬ ይሄው ነው። ለዚህ ነው አብዮትን ሁሌ ዲቃላ ነው ችግር አለበት የምለው። ነገ በሌላ ፕሮግራም እንገናኝ። የሰማችሁትን በልቦናችሁ ያሳድርባችሁ። እስከዛ ድረስ ጸልዩ። ከጥንቁልናና ከድቅልና አውጡ።